የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦቹን አስቀድመን እናስታውቃችሁ። በትግራይ ሁለቱ የጦር አንጃዎች እርስ በርስ መተኳኮሳቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ጦርነት እንዳይቀሰቀስ ኤምባሲዎችን ጨምሮ በፍጥነት ሚናቸውን እንዲወጡ ለተለያዩ ወገኖች ጥሪ አቅርበዋል። ዝርዝሩን እንመለስበታለን። በትናንትናው ዕለት የትግራይ ሁለቱ የጦር አንጃዎች እርስ በርስ መታኮስ ጀምረዋል። ከተኩሱ በኋላ ራሱን ሀራ መሬት እያለ የሚጠራው የጦር ሰራዊት አዛዦች ከህወሓት ጋር አንደራደርም እያሉ ነው። ዝርዝሩን በዜናችን ትሰማላችሁ። ከዚህ ውጭ የጠቅላይ ሚኒስትሩ ህዳሴ ግድብ መጠናቀቁን ተከትሎ በመጪው መስከረም በይፋ እንመርቃለን ብለዋል። ከጥቂት ወራት በኋላ የሚጠበቀውን ግዙፍ ዝግጅትና ለግብፅ እንደዚሁም ለሱዳን የቀረበውን ጥሪም በዜናችን እንመለከታለን። ከዚህ ውጭ በዛሬው የህዝብ ተወካዮች ምክር ቤት አነጋጋሪ የነበረው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በር ባለቤት ካልሆነች ሀገር ሆና መቀጠል አትችልም ሲሉ ይፋ ያደረጉትን አነጋጋሪ አቋም በዝርዝር የምናስቃኛቸው ይሆናል። ሌሎች ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን ስናመራ በትግራይ ክልል ወጀራት በተባለው ወረዳ በትግራይ ኃይሎችና በሌሎች የታጠቁ ኃይሎች መካከል ግጭት መፈጠሩ ተሰምተዋል። የተኩስ ልውውጡ የተከሰተው በትግራይ ክልል ደቡባዊ ዞን ሰንአለ የዞኑ አካባቢ በሁለቱ የታጠቁ ኃይሎች መካከል ከትናንት በስቲያ ምሽት ላይ ስለመሆኑም ታውቋል። ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን የአካባቢው የአገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብተው ለማሸማገል መሞከራቸውን ቢቢሲ ዘግበዋል። ከትግራይ ኃይሎች ጋር ግጭት ውስጥ የገቡ ታጣቂዎች እስካሁን ድረስ ይፋዊ ስም ባይኖራቸውም በተለምዶ የነጻ መሬት ተዋጊዎች እንደዚሁም አሁን አሁን ደግሞ የትግራይ የሰላም ሰራዊት ሲሉ ራሳቸውን እየጠሩ ነው። በሁለቱ የታጠቁ ኃይሎች መካከል የተፈጠረውን ፍጥጫና ተኩስ በተመለከተ የትግራይ ክልል ጊዜያዊ አስተዳደር እስካሁን ይፋ ያደረገው መረጃ የለም። የተኩስ ልውውጡ በተፈጠረበት ወጀራት አካባቢ የአገር ሽማግሌ የሆኑት አቶ ግደይ አለመን ሀጎስ ተፋላሚዎቹ ሁሉም የትግራይ ልጆች ናቸው። እነዚህ የነጻ መሬት ታጣቂዎች እሁድ ከአፋር ክልል ተጉዘው ሰኞ ጠዋት ወደ ቀያቸው እንደገቡ ይፋ አድርገዋል። ያም ሆኖ ግን በስፍራ ያሉት የትግራይ ኃይሎች ታጣቂዎቹ ለምን መጡ በማለት መፋጠጣቸውና ሁለቱም ቦታ ይዘው ለመፋለም ሞክረው እንደነበረ የአገር ሽማግሌው አስረድተዋል። ይህንን ተከትሎ በሰናለ ለረጅም ጊዜ እንደቆዩ የሚነገርላቸው የትግራይ ኃይል አባላት በታጣቂዎቹ ላይ ከ3 እስከ 4 ጊዜ ድሽቃ እንደዚሁም ከባድ መትረየስ መተኮሳቸውን የተሰማው። ራሳቸውን ነጻ መሬት እያሉ የሚጠሩ ታጣቂዎች በድንገት ወደ አካባቢው ከገቡ በኋላ ከፍተኛ ቁጥር ያላቸው ተጨማሪ የትግራይ ኃይል አባላት ወደ ስፍራው መሰማራታቸውን የአካባቢው ነዋሪዎች ተናግረዋል። ሁኔታው በህዝቡ ላይ ስጋት መፍጠሩን የገለጹት ነዋሪዎቹ ጉዳዩን ለማረጋጋት የአካባቢው የአገር ሽማግሌዎች ጥረት ማድረጋቸውን ያስታወሱት ሽማግሌዎቹ ግጭቱን ለማረጋጋት ሁለቱን የታጠቁ ኃይሎች እስከ ምሽት 1 ሰዓት ተኩል ድረስ ሲያነጋግሩ እንደነበረም ይፋ አድርገዋል። የአገር ሽማግሌዎቹ ይተላለቃሉ፣ እንርዳቸው ተባብለው ወታደሮቹ ወይንም ታጣቂዎቹ እንዳይጨራረሱ መሀል ገብተን ገላግለናቸዋል። እናንተ ወንድማማቾች ናቸው፣ ስለዚህ ቃላችንን አክብሩ ብለን የነጻ መሬት ታጣቂዎች ተማጸናቸው፣ እነሱም ምላሽ አልሰጡም ማለት ነው ያስረዱት። የነጻ መሬት ታጣቂዎች የሀገር ሽማግሌዎችን ጥያቄ ተከትሎ ሰንዓሌ ለቀው ቢወጡም አሁን የት እንዳሉ መረጃ እንደሌላቸው አስረድተዋል። በሁለቱ ኃይሎች መካከል በተፈጠረው ፍጥጫና በተከሰተው ተኩስ የተገደለ ወይንም የተጎዳ ሰው እንደሌለም ለማወቅ ተችሏል። የትግራይ የሰላም ኃይል እንደዚሁም ነጻ መሬት በሚል ራሳቸውን የሚጠሩት የታጠቁ ቡድኖች ወጀራት ወረዳን ጨምሮ ታጣቂዎቻቸው በብዙ የትግራይ አካባቢዎች እንደሚገኙ ይፋ ሆኗል። ይህ ፍጥጫ በትግራይ ክልል አዲስ ስጋትን ያቀጣጠለ ሲሆን ብዙዎች ፍጥጫው ከጅምሩ እንዲቋጭ ጥረት እያደረጉ ይገኛሉ። ይህንን ተከትሎ ጠቅላይ ሚኒስትር አብይ አህመድ በትግራይ ጦርነት እንዳይቀሰቀስ ኤምባሲዎችን ጨምሮ ጉዳይ የሚመለከታቸው በፍጥነት ሚናቸው እንዲወጡ ጥሪ አቅርበዋል። በትግራይ ውጊያ ከተጀመረ ከዚህ በፊት ከነበረው የተለየ እንደሚሆን ጠቅላይ ሚኒስትሩ ያስጠነቀቁ ሲሆን የትግራይ ሕዝብ 100% ጦርነት አይፈልግም፣ ከህዝብ ፍላጎትና አሁን ካለው ዓለም አቀፋዊ ነባራዊ ሁኔታ ውጪ በክልሉ ውጊያ ቢቀሰቀስ ዓለም ደንታ የለውም ብለዋል። ዓለማችን ብዙ ውጊያ እያስተናገደች ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጣት ነበር ሲሉ ጠቅላይ ሚኒስትሩ ለትግራይ ኃይሎች ማስጠንቀቂያ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ሉዓላዊት ሀገር ናት፣ የባህር ተደራሽነት ካላገኘች ግን ሀገር መሆን አትችልም ሲሉ በይፋ ተናግረዋል። ኢትዮጵያ የጎረቤት ሀገራት ሉዓላዊነት እንደምታከብር በእነርሱም ወገን ደግሞ ይሄ የባህር ተደራሽነት መከበር እንዳለበት ጠቅላይ ሚኒስትሩ በዛሬው ዕለት የ2017 የዕቅድ አፈጻጸምን አስመልክቶ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ተናግረዋል። ኢትዮጵያ የጎረቤት ሀገራትን ሉዓላዊነት እንደምታከብር በእነርሱ ወገን ደግሞ የባህር በር ተደራሽነት መከበር እንዳለበት ጠቅላይ ሚኒስትሩ ዛሬ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ተናግረዋል። ጠቅላይ ሚኒስትሩ ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት እንደዚሁም ዲፕሎማሲውን አስመልክቶ በሰጡት ምላሽ የመንግስታቸው አቋም በሰላማዊ መንገድና በንግግር ላይ የተመሰረተ ነው ብለዋል። የኢትዮጵያን ሉዓላዊነት አስመልክቶ በሰጡት ምላሽ ኢትዮጵያ ሀገር የምትሆነው የባህር በር ተደራሽነት ካገኘች መሆኑን ጠቅሰው ይህም በጎረቤት ሀገራቱ ሊከበር እንደሚገባ አጽንኦት ሰጥተዋል። ጠቅላይ ሚኒስትሩ አብሮ ለመኖር ያለውን ነገር ሰጥቶ መቀበል ግዴታ ነው ባይ ናቸው። የኢትዮጵያ የባህር ተደራሽነት የሚመጣው በንግግር እንደሆነ ጠቅላይ ሚኒስትሩ አቋማቸውን የገለጹ ሲሆን ይህ የባህር በር የሚመጣው በገንዘብ ነው፣ በ land swap ወይንም በመሬት ቅይር ነው፣ በምንድን ነው ለሚለው ጉዳይ ግን መነጋገር ያስፈልጋል፣ በንግግር መሆን አለበት ብለዋል። አብይ ኢትዮጵያ ከጎረቤት ሀገራት ውጪ ህልውና እንደሌላት እነርሱም በተመሳሳይ መልኩ ህልውናቸው የተያዘ እንደሆነ እንደዚሁም የሀገራቱ ምጣኔ ሀብትም ዕጣ ፈንታ እየተሳሰረ ስለመሆኑ አስታውሰዋል። ሆኖም የኢትዮጵያ ጎረቤቶች የኢትዮጵያን ትልቅነት ሊገነዘቡ እንደሚገባና ሁከት ከማነሳሳት ሊታቀቡ ይገባል ሲሉ በዛሬው ውሏቸው አሳስበዋል። የኢትዮጵያ ጎረቤቶች ማወቅ ያለባቸው ኩሬ ሐይቅን መለየት ያስፈልጋል። ኢትዮጵያ በትንንሽ ጠጠር አትታወክም፣ አትበተንም። ኢትዮጵያ ትልቅ ባህር፣ ትልቅ ሀገር ናት። ይህን መገንዘብ ያስፈልጋል ባይ ናቸው። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም ሲሉም አስታውሰዋል። ጠቅላይ ሚኒስትሩ አክለውም ሀገሪቷ የዘመነ ጦር ከፍተኛ ሀብት እንደዚሁም በቴክኖሎጂ ከመላቁ አንጻር ውጊያ አማራጭ አድርጎ ከተነሳ ለውድድር የሚቀርብ አይደለም ሲሉ ነው የገለጹት። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ የጠቀሱ ጠቅላይ ሚኒስትሩ በእኛ በኩል አንዲት ጥይት አንተኩስም ሲሉ የመንግስታቸውን አቋም ይፋ አድርገዋል። የታላቁ የኢትዮጵያ ህዳሴ ግድብ በ2018 አዲስ ዓመት እንደሚመረቅ ጠቅላይ ሚኒስትሩ ይፋ አድርገዋል። አብይ በዚሁ የፓርላማ ውሏቸው እንደገለጹት ከሆነ የኢትዮጵያ ህዳሴ ግድብ በመጪው 2018 መስከረም ወር ይመረቃል ባይ ናቸው። በማከልም ህዳሴ ግድቡ ከመመረቁ በፊት እንረብሽ ብለው የሚያስቡ ሰዎች አሉ፣ ነገር ግን አይችሉም፣ እናስመርቀዋለን ብለዋል። ህዳሴ ግድቡ ለግብፅም ለሱዳንም በረከት ነው ያሉ ጠቅላይ ሚኒስትሩ ግብፅ፣ ሱዳንና የተፋሰሱ ሀገራት መስከረም ዝናቡ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንድትሆኑ በተከበረው ምክር ቤት ስም ግብዣይን አቅርብላችኋለሁ ሲሉ ነው የተደመጡት። ጠቅላይ ሚኒስትሩ የአስዋን ግድብ 1 ሊትር ውሃ የቀነሰው የለም፣ በዚህ ሰዓትም ግብፅም ሆነ ሱዳን እንዲጎዱ ፍላጎት የለንም ሲሉ ገልጸዋል። በተጨማሪም ኢትዮጵያ አሁንም ከግብጾች ጋር ለመስራትና ለመነጋገር ዝግጁ ስለመሆኗ ይፋ አድርገዋል። ወደ መጨረሻ ጉዳያችን እናምራ። ኢትዮጵያ እያንዳንዷን የነዳጅ ጠብታ መቆጣጠር የሚያስችል ቴክኖሎጂ ልዘረጋ ነው ብላለች። ከጅቡቲ ጀምሮ ያለውን የእያንዳንዱን የነዳጅ ጠብታ መቆጣጠር የሚያስችል ቴክኖሎጂ ስርዓት እንደሚዘረጋ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱልሐኪም ኑሩ ተናግረዋል። ሚኒስትር ዴኤታው ከነዳጅ አቅራቢ ኩባንያና ማደያ ባለቤቶች ጋር በተደረገ ውይይት ላይ እንደገለጹት ከሆነ ቴክኖሎጂው ለአንድ ዓመት ሙከራ ሲደረግበት ቆይቷል ባይ ናቸው። በቀጣይ ዓመት ወደ ስራ ሊገባ እንደሚችል ጠቁመው ነዳጅ አቅራቢ መኪኖች ላይ በሚገጠሙ መሳሪያዎች አማካኝነት ከመጀመሪያ እስከ መጨረሻ ያለውን የግብይት ሰንሰለት መከታተል እንደሚያስችል ነው የገለጹት። ሁሉም የነዳጅ ኩባንያና ማደያ ችግር አለበት እያለን አይደለም ያሉት ሚኒስትር ዴኤታው መንግስት ባወጣው አሰራር መሰረት እንደሚሰሩ ግን የሚመሰክርላቸው አሉ ባይ ናቸው። ምርጫችን መነጋገር፣ መወያየት፣ መማማርና አቅም ማሳደግ ነው ያሉት ሚኒስትር ዴኤታው በትክክለኛ አካሄድ በማይሰሩ አካላት ላይ ግን ቁጥጥሩና እርምጃው ተጠናክሮ የሚቀጥል ስለመሆኑ አጽንኦት ሰጥተዋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላዳመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።